ማንነቴ ይከበርልኝ፣ በማንነቴ መታሰር ሳይሆን በማንነቴ መከበር ነው የምፈልገው። እኔም በማንነቴ አንተ በማንነትህ እኩል ሆነን እዚህ ሀገር ላይ መኖር አለብን የሚል ይዘት ያለው ጥያቄ ነው። መሬታችንን እንጠቀም፣ አትበዝብዙን፣ አታፈናቅሉን የሚል ጥያቄ ነበረበት። ለምሳሌ በክልል ደረጃ ራሳችንን በራሳችን እናስተዳድር፣ በሙሉ መብት ተሰጥቶን ክልላችን ላይ ራሳችንን በራሳችን እናስተዳድር የሚል የጎላ ጥያቄ ነበረበት። እንዲሁም ደግሞ ባህልና የቋንቋም ጥያቄ አለ። አፋን ኦሮሞ ብዙ ሕዝብ የሚናገረው ቋንቋ ከመሆኑ የተነሳ የፌዴራል የስራ ቋንቋ ይሁን የሚል ጥያቄ ነበር።
ሰሞነኛው እየተስተዋለ ያለው ነገር ህብረ ብሔራዊ ፌዴራሊዝም አያስፈልግም ለዚች ሀገር የሚል ሀሳብ እየተደመጠ ነው ያለውና ከዚህ አንጻር የእርስዎ ምልከታ ምንድን ነው ማለት ይቻላል?
ኢትዮጵያ ውስጥ የነበረው እስካሁን ድረስ የነበረው ጥያቄ ስታይ at the core of it ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ባለ ብዙ ብሔር፣ ባለ ብዙ ቋንቋ፣ ባለ ብዙ ባህል ሀገር ነች። ያንን ትሁን ነው ጥያቄው። ከባህልና ከብሔር መብት አንጻር ስናየው ራሷን ትምሰል እንጂ የአንድ ብሔር ብቻ ቋንቋ፣ የአንድ ብሔር ብቻ ባህል፣ የአንድ ብሔር ብቻ ሃይማኖት፣ አለባበስ የሚንጸባረቅባት አገር አትሁን ነው በዋናነት። ያ ጥያቄ እየጎላ መጣ። ወደ በኋላ ያው ደርግ መጣና የሁለት ጥያቄ ነው ብያለሁ። ደርግ መጣ፣ የመሬትን ጥያቄ መለሰ። በመጠኑ ሙሉ በሙሉ መልሷል የሚባል አይመስለኝም፣ ግን በመጠኑም ቢሆን መለሰ። የቀረው ምንድነው? የብሔር ጥያቄ ነው። ደርግ የብሔር ጥያቄ አልመለሰም። አልመለስም ማለት አይቻልም። ምክንያቱም ደርግ ወደ መጨረሻ አካባቢ በጣም aggressive የሆነ move አድርጎ ነበር የብሔር ጥያቄንም ለመመለስ ይመስለኛል። አንድ የቋንቋዎች ጥናት ኢንስቲትዩት የሚባል ነው ተቋቁሞ ያኔ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን አጥንቶ አሁን ያለውን ክልል የሰራው actually ደርግ ነው፣ ወያኔ አይደለም። ወያኔ ምን አረገች? ያንን ጥናት ወስዳ ጥናት ውስጥ የነበሩ ሰዎች አሁንም በህይወት ያሉ አሉ። I think ፈልጋችሁ ማናገር ትችሉ ይመስለኛል። ያንን ጥናት ወስዳ ወያኔ የራሷን ክልል ትግራይ ክልልን ትንሽ ሰፋ አርጋ ደርግ ካጠናው ጨምራበት ሌላውን በሙሉ እንዳለ implement ያደረገች ይመስለኛል። እና ደርግ እሱም ላይ ጥሩ move አድርጎ ነበር ማለት ነው። So ኢህአዴግ ወያኔ መጣ፣ ሌሎችም እንግዲህ ለብሔር ይታገሉ የነበሩ ፓርቲዎች አንድ ላይ መጥቶ ለብሔር መብት ለብሔር መገንጠል ይታገሉ የነበሩ ፓርቲዎች አንድ ላይ መጥተው አሁን ያለውን ፌዴራሊዝም ሰሩ ማለት ነው። እዚህ ፌዴራሊዝም at least theoretically በዋናነት ለመመለስ የሞከሩት የብሔርን ጥያቄ ነው። የብሔሮችን መብት፣ የቋንቋ ብዝሃነት፣ ባለ ብዙ ባህል ሀገር እንድትሆን ለማድረግ ጥረት ተደርጓል ማለት ነው። አሁን lately አሁን ከለውጡ በኋላ አንዳንድ የሚወጡ ድምጾች አሉ። ይሄ ፌዴራሊዝም መጥፎ ነው፣ ይሄ ፌዴራሊዝም አባላን፣ ይሄ ፌዴራሊዝም አገር ያፈርሳል የሚለው። አንዳንዴ የብሔር ፌዴራሊዝም፣ አንዳንዴ የጎሳ ፌዴራሊዝም ይሉታል፣ አንዳንዴ የዘር ይሉታል። አንዳንዴ confused የሆነ ነገር ነው፣ ትርጉምም የሌለው አይነት ጩኸት ነው። ኢትዮጵያ ውስጥ በእርግጥ የብሔር የነበረውን የቆየውን የብሔር ጥያቄ ለመመለስ ህገ መንግስቱ ውስጥ በተወሰነ መልኩ ጥረት ተደርጓል። Practically ግን በትግበራ ግን በተቃራኒ ነው ሲሰራ የነበረው። ስለዚህ የብሔር ፌዴራሊዝም ወደ ስራ አልወረደም ማለት ነው። ወረቀት ላይ ያለ ነገር ነው። እንግዲህ ጩኸቱ መጀመሪያ የነበረውን አንድ ብሔር አንድ ቋንቋ ለማድረግ ኢትዮጵያ assimilated እንድትሆን የተደረገውን ጅምር ምናልባት የማስቀጠል እድል ይኖረናል የሚሉ ሰዎች ሊሆኑ ይችላሉ። ግን አሁን ያለንበት ነባራዊ የዓለማችንንም ሁኔታ ብናይ የሀገራችንንም የማህበራዊ እድገት፣ የፖለቲካ ብስለት፣ የ psychological state ስናይ ከዚህ ወደኋላ የሚሄድ አይደለም። ወደፊት ከዚህ በተሻለ ሁኔታ more democratic የሆነ ፌዴራል ስርዓት ገንብቶ ወደፊት ለመሄድ የሚፈልግ ትውልድ ነው እንጂ ያለው ወደኋላ ተመልሶ አንድ ሀገር፣ አንድ ቋንቋ፣ አንድ ብሔር የሚለው ነገር እንደው እንደ ህልም የሚታይ ነገር ይመስለኛል።
እንግዲህ አንዳንድ በሀገሪቱ ክፍል ላይ በሚነሱት የሰላም እጦት እንደ ምክንያትና እንደ ተጠቃሽ የሚነሳው ህብረ ብሔራዊ ፌዴራሊዝም ነው ለዚህ ምክንያት ብለው ያነሳሉ። ከዚህ አንጻር የእርስዎ አስተያየት ምን ይሆን?
ህብረ ብሔራዊ ፌዴራሊዝምማ ግጭትን ይቀንሳል፣ ሀገሪቷም አንድ ላይ እንድትቆይ ያደርጋል ተብሎ የተቀመጠ መሪ ሆኖ እንጂ ግጭት የሚያስነሳ አይደለም። ግጭት የሚያስነሳው እኔ elite ኡ ነው ብዬ ነው። Elite ኡ ማለት ከባድ ቢሆንም ይሄ ፖለቲካ ውስጥ እንዲሁ ያው እዚህ ሀገር ፖለቲከኛም ሲኮን ሌላ ስራ ስለሌለኝ ልሁን አይነት ነው አይደለም። እንደዛ አይነት ሰዎች የሚወረውሩት ምንም መሰረት የሌለው ወደ ህዝቡ ሲሄዱ ህዝቡ ውስጥ የሚፈጥሩት ነገር አለ። ህብረ ብሔራዊ ፌዴራሊዝም እዚህ ሀገር ውስጥ ብዙ ብሔር አለ ነው። ፌዴራሊዝሙ አይደለም እኮ የፈጠረው፣ ብሔሩ በፊትም ነበረ። In fact ኢትዮጵያ ራሷ ስትሰራ እነሱም በጉልበት አቅፋ ነው። Grievance ኦች አሏቸው እነዚህ ብሔሮች ኢትዮጵያ ላይ ራሳቸው። ምክንያቱም ኢትዮጵያ ንብረታችንን መሬታችንን እንጂ ባህላችንን፣ ባህል ማለት አንተን ሰው የሚያደርግህ ነገር ነው። ያንተን ባህል የገፋ ሰው፣ አንተን ባህል የሚገፍ ሰው subhuman ያደርግሃል። ማንነትህን ነው የሚገፍክ። ስለዚህ ማንነታችንን strip ልታደርግ ሞከረች የሚለው grievance አለ፣ አሁንም አለ። በዛም ደግሞ ማንነታቸውን አላጡም። ስንት ዓመት መቶ ምናምን ዓመት ታግሎ እዚህ ያደረሱ ብሔሮች ናቸው ያሉት። This is fact። ይሄን ማወቅ ያስፈልጋል። ስለዚህ እነዚህ ሰዎች በፊትም ነበሩ። አሃዳዊም ሆንክ ፌዴራላዊ ሆንክ እነዚህ ብሔሮች አሉ እዚህ ሀገር ውስጥ፣ ምን ልታደርግ ነው እንበል እስቲ አሃዳዊ ስርዓት እንገንባ፣ እዚህ ሀገር ውስጥ አንድ central መንግስት እንገንባ። እኔ ኦሮሞ መሆኔ ይቀራል እንዴ? እንዴት ምንድን ነው የሚሆነው? እና የግጭቱ መሰረት፣ ዋናው የግጭቱ መንስኤ አንደኛ ብዝበዛ ነው። የሆነ ብሔር ፖለቲካ ስልጣን ስላለው የዛ ብሔር አባል ከዚህ የፈለገበት ሄዶ የሚበዘብዝ ከሆነ፣ መሬት የሚቀማ ከሆነ፣ መቀማት ብቻ አይደለም ደግሞ ከመሬቱ ላይ የተፈናቀለውን ዘበኛ አድርጎ የሚጫወትበት ከሆነ ነገ ሰውየው በሚፈጠረው መጥፎ ስሜት ይሄኛውን ሊጋጨው ይችላል። ይህንን የፈጠረው የብሔር ልዩነት አይደለም። የብሔር ልዩነትን ተገን አድርገህ የፈጠርከው ብዝበዛ ነው።
ህገ መንግስቱን የ TPLF ጁንታን ያረቀቀው አይወክለንም፣ አይመለከተንም፣ ከህግ የበላይነት ከማስከበር አንጻር ከጁንታው ጋር አብሮ ተቀብሯል ህገ መንግስቱ፣ ስለዚህ ጊዜ ሊሰጠው አይገባም የሚሉ አካላቶች ይንጸባረቃሉና ከዚህ አንጻር የእርስዎ ምልከታ ምን ሊሆን ይችላል?
ህገ መንግስቱ ሲጀመር ሀገሪቷ ውስጥ ያለውን ነባራዊ ሁኔታ ተረድቶ ኢትዮጵያን ከመበታተን ለማዳን አንድ ላይ ቁጭ ተብሎ ተነጋግሮ የጻፉት ህገ መንግስት ነው። የወያኔ ሚና ልክ ህገ መንግስቱ ተጽፎ አልቆ ወደ ትግበራ ሊገባ ሲል ነው የጀመረው። ልክ እሱ ሲያልቅ በዚህ ህገ መንግስት ሀገሪቷ ይሄን ስርዓት ይዛ ትቀጥላለች ተብሎ ከተወሰነ በኋላ ሌሎቹን የፖለቲካ ኃይሎች ሁሉ ገፍታ አባራ፣ ለምሳሌ ኦነግን አባራ፣ ህገ መንግስቱን block አርጋ እንዳይተገበር አርጋ ስልጣኑን በሙሉ በራሷ ተቆጣጥራ ወደ ወንጀል ገባች እንጂ ህገ መንግስቱን አላረቀቀችም፣ ፌዴራሊዝሙንም አልሰራችምም። እንደውም ሌሎች የሰሩትን እንዳይሰራ ነው ያደረገችው። ስለዚህ ወያኔ በተገላብጦሽ ነው ያለችው ለእኔ ማለት ነው። ፌዴራሊስትም አልነበረችም ወያኔ። ወያኔ አህዳዊ ነች። ስልጣኑን በሙሉ ተቆጣጥራ minority ከዚህ ከ6% የመጣ የፖለቲካ ኃይል ስልጣኑን በሙሉ ተቆጣጥሮ 27 ዓመት ሌሎቹን በሙሉ እያፈነ እየበዘበዘ የኖረ አህዳዊ ስርዓት ነውና ከፌዴራሊዝም ጋር ቀጥተኛ የሆነ ግንኙነት የለውም። ግን ከህገ መንግስቱ ላይ የሚነሳው ክስ ከዚህ በፊትም አንስቼዋለሁ። እኔ ሁለት ዋና ዋና ክሶችን ነው የማየው። አንደኛው ይሄ መግቢያው ላይ ያለ እኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የምትለው መነሻ ነገር ነው ብዙ ጊዜ የምታከራክረው። እንደዚህ ማለቱ ከዛ በፊት ኢትዮጵያ እንደሌለች አድርጎ አዲስ ኢትዮጵያ እንደገነቡ አድርጎ ነው የሚያቀርቡት የሚል ክስ ይነሳል። I think እንደዛ የሚያደርግ አይመስለኝም። ምክንያቱም እኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ነው የኢትዮጵያ ብሎ ነው የሚጀምረው እና ኢትዮጵያ ከዛ በፊት መኖሯን recognize ያደርጋል። እንደው ያው distort ለማድረግ፣ ህዝቡን confuse ለማድረግ የሚጠቀሙበት ይመስለኛል። ግን ደግሞ እነዚህ ህገ መንግስቱን ለመጻፍ ቁጭ ያሉ አካላት ብዙዎቻቸው ነፃ አውጪ ግንባር ናቸው። ብሔራቸውን ነፃ ለማውጣት ሲታገሉ የነበሩ ኃይሎች ናቸው። ስለዚህ ቢፈልጉ ኖሮ ነፃ ማውጣት ይችሉ ነበር ማለት ነው። ለዛ ጥሩ ማሳያ ኤርትራ ነፃ ወጥታለች፣ ሄዱ። ትግራይም መውጣት ትችል ነበር፣ ኦሮሚያም ማውጣት ትችል ነበር። እንደውም እኔ አንድ ጊዜ ተናግሬ እስካሁን ድረስ I think ሲከራከሩበት ያሉት ኢትዮጵያ በነበራት የብሔር ቁጥር ልትሰነጣጠቅ ትችል ነበር በወቅቱ። It's possible፣ least ነው፣ chance ኡ ዝቅተኛ ነው ምናምን ሊለኝ ይችላል፣ ግን ይቻላል። አንዱ option ነበር። ስለዚህ አይ ይሄንን የታገልንለትን ብሔራችንን ነፃ የማውጣት አላማችንን እንተውና አብረን ቁጭ ብለን የጋራ የሆነ ሀገር ይዘን ለመቀጠል እንስማማ ብሎ ተስማምቶ ነው የጻፉት ማለት ነው። ስለዚህ predate ኢትዮጵያ ከዛ በፊት የነበረችዋን ኢትዮጵያ acknowledge ያደርጋሉ። ያለውንም ደግሞ fact ካብላሉ በኋላ በዚህ መንገድ ብንቀጥል ይሻላል ብሎ ጽፎታል ማለት ነው እሱ። ሌላኛው ሁለተኛ የሚነሳበት ወይም ደግሞ ቅያሜ ምንድን ነው? ይሄ ህገ መንግስት ለቡድን እንጂ ለግለሰብ መብት አይሰጥም የሚለው ነገር ነው። ብሔር ቡድን ነው በእርግጥ፣ ብሔረሰብ ግለሰብ ነው። የአንድ ብሔር አባል የሆነ ግለሰብ ማለት ነው። ህዝቦችም ስብስብ ይሁን እንጂ ግለሰቦችን ነው የሚመለከተው። የኢትዮጵያ ህዝቦች እንደውም በብሔር ራሳቸውን የማይገልጹትን ጨምሮ ነው። እና ይሄም I think ዝም ብሎ ለ distortion የሚጠቀሙበት እንጂ analytically valid የሆነ መከራከሪያ ነጥብ አይመስለኝም። በዚህ ሁለቱ ነው ህገ መንግስቱን የሚተቹት። So አንደኛ ህገ መንግስቱ ሰዎቹ ተስማምተው የዛሬ 30 ዓመት ተስማምተው የጻፉት ነው። ዛሬ ላለንበት ነባራዊ ሁኔታ የሚጎል ነገር ካለ መጨመር ነው፣ የሚስተካከል ካለ ማስተካከል ነው፣ የሚወጣ ካለ ማስወጣት ነው። እሱን ለማድረግ ግን መስማማት ነው የሚጠይቀው። ብሎ አንድ ሰው ከሆነ የሀገሪቱ ጫፍ ስለፈለገ ብቻ ሳይሆን ተስማምተን ነው። ምክንያቱም የጋራችን document ነው። ለመስማማት ደግሞ ልታሳምነኝ ይገባል። አምጣ፣ ምንድን ነው ችግሩ? እንዴት ነው? የማንን መብት ነው የሚነካው? ቢወጣ የማን ይነካል? የሚጨመረውስ ቢጨመር ማንን ይጠቅማል? ማንን ይጎዳል? ሁሉንም እኩል ይጠቅማል ወይ? እሱ በደንብ ከተፈተሸ በኋላ document ኡን anytime ማሻሻል ይቻላል። Because የሰው ልጅ በስምምነት የጻፈው ቃል ኪዳን ስለሆነ anytime ማስተካከል ይቻላል። ግን ዝም ብሎ በጩኸት ደግሞ የሚፈርስ ነገር አይደለም። በጩኸትም የሚስተካከል ነገር አይደለም። አሁን ኢትዮጵያ ውስጥ ያለው የፖለቲካ እንትን እሱ ነው። ፌስቡክ ላይ ትጽፍና በቃ ህገ መንግስቱ ይሻሻልልኝ ብለህ ገብተህ ትተኛለህ። እንደዛ የሚባል ነገር የለም። እሱ አይሰራም። ከወያኔ ጋርም ቀጥተኛ የሆነ ግንኙነት የለውም። ወያኔ እንደውም የህገ መንግስቱ ጠላት ነች። ስለዚህ ህገ መንግስቱ አሁን እንደው ሰው ቢሆን የሚደሰት ይመስለኛል። ከዚህ በኋላ በሰላም ሰራለሁ ብሎ የሚያስብ ይመስለኛል። እና ለህገ መንግስቱም ለፌዴራሊዝሙ የተሻለ ሁኔታ ነው እንጂ የተፈጠረው እንደ እነሱ እንደሚሉት የሚቀበር፣ የሚፈርስ፣ የሚጠፋ ነገር ያለ አይመስለኝም። በላይ
በማህበራዊ ሚዲያዎች የሀገሪቱ ከፍተኛ አመራራት የሚሰጧቸውን ሀሳቦች ለራሳቸው በሚመቻቸው መልኩ ትርጉም በመስጠት፣ በመንቀፍ፣ በመዝመት፣ በማሸማቀቅ የሆነ ግብ ላይ ለመድረስ ሲታገሉ ይታያል። ይሄስ ለሀገሪቱ ሰላም እጦት ምክንያት አይሆንም?
ይሆናል። ግን የሰዎቹ ዓላማ ምንድን ነው? የሀገሪቷ ሰላም ነው ወይስ እነሱ ማግኘት የሚፈልጉትን ነገር ማግኘት?
ወይም መጉዳት የሚፈልጉትን መጉዳት ነው የሚለው ነው ጥያቄው። ስለ ሀገር ሰላም በእርግጥ የምትፈልገውንም ነገር ለማግኘት ወይም አግኝተህ ልትጠቀምበት የግድ ሀገር መኖር አለበት ወይ ሰላም መኖር አለበት የሚለው ነገር I think general truth ስለሆነ ብዙ የሚያከራክር አይመስለኝም። ግን አንዳንድ ጊዜ egoistically የሆነ ነገር ስትፈልግ ያንን ignore ታደርግና ለዛ ብቻ መሮጥ አለ። የመንግስት የከፍተኛ ሀገሪቷን የመንግስት ባለስልጣናቶችን መሳደብ፣ መዘርጠጥ የተለመደ ሆነዋል። እሱም ብቻ ሳይሆን የመንግስት ሚዲያን ጨምሮ የሀገሪቷ ጠቅላይ ሚኒስቴር የሚለውን ነገር distort አድርጎ ሪፖርት የማድረግ ነገር ሁሉ አለና ይሄ ትልቅ ወንጀል ነው። በጣም ትልቅ ወንጀል ነው። እነሱ እንደዚህ የሚያደርጉ ሰዎች ላይ እርምጃ ካልተወሰደ ነገም እንደዚህ አይነት ነገር ይቀጥላል ማለት ነው። ምክንያቱም እነዚህ ሰዎች ሊያሳኩ የሚፈልጉት የፖለቲካ ይሁን የኢኮኖሚ የምንም የሆነ interest ይኖራቸዋል። ስለዚህ ለዛ interest ነው የሚሰሩት ማለት ነው። ለዛ interest ብቻ ሲሰሩ ግን አሁን ለምሳሌ ያ የመንግስት ተቋም የተቋቋመለትን ዓላማ ስቶ ለራሳቸው capture አድርጎታል ማለት ነው። ይሄን መንግስት I think በጥንቃቄ ማየትና ማስተካከል አለበት፣ እርምጃ መውሰድ መቻል አለበት።
በተለያዩ የሀገሪቱ ክፍሎች አንዳንድ ግጭቶች ሲከሰቱ ግጭቱን ተንተርሶ ይሄ ክልል ይፍረስ፣ ያ ክልል ይፍረስ፣ ይሄ ክልል መቀጠል የለበትም ለሚሉ አካላቶች ምን ሀሳብ አሉት?
እሱ ያው የተለመደ ሆኗል። አንድ የተለመደ ዝማሬ ነው። በተለይ አንድ ግለሰብ ለረዥም ዓመት አሁን የፈረደበትን ኦሮሚያ ክልል ይፍረስ ይላል። ይፍረስ ይፍረስልኝ፣ የጎሳ ፌዴራሊዝም ይፍረስ ይላሉ፣ የዘር ፌዴራሊዝም ይፍረስ ይላሉ። ቀጥሎ ሲመጣ የኦሮሚያ ክልል ይፍረስ ነው። እኔ የኦሮሚያ ክልል ለምን እንደሚፈርስ አይገባኝም፣ እውነት ለመናገር ማለት ነው። ምናልባት የሆነ misunderstanding ያለው ይመስለኛል። ኦሮሚያ ክልል ሲፈርስ ምንድን ነው የሚመጣው ቀጥሎ የሚለውን አንዳንዴ ያለ ማየት። ሲጀመር እኔ አሁን ለምሳሌ ኦሮሚያ ክልል ፈረሰ ያልፈረሰ ምንም አይደንቀኝ ቢመጣ ራሱ። አሁን ያለውን ኦሮሚያ ክልል ቢነኩ ወይ ቢያፈርሱ ኦሮሞዎችን በደንብ የሚያጠናክር ይመስለኛል። Conscious የሚያደርግ ይመስለኛል። እነሱ የሚፈልጉትን ዓላማ አይደለም የሚያሳካው። በተቃራኒው ጠንካራ የሆነ የኦሮሚያ ምናልባት ሀገር የሚያስገነባ ሊሆን ይችላል እና misunderstanding ኦች አሉ አንዳንዴ። ከዛ ቀጥሎ ቤኒሻንጉል ነው የሚፈርሰው። እንግዲህ አንዳንድ ጊዜ አሁን ምንድን ነው የሚያመሳስላቸው ሁለቱን ክልሎች የሚለውን interest፣ እዚህ ክልል ላይ፣ የኦሮሚያ ክልል ላይ interest ኦች አሉ። ብዙ ነገር አለ እዚህ ውስጥ። ሰው ክልሉ ክልል ሆኖ ከቀጠለ እኛ የምንፈልገውን ማግኘት አንችልም፣ ወይም ደግሞ እንደዚህ እንደዚህ አይነት ነገሮች አብሮ ሊኖሩ ይሄ ከዚህ በኋላ በድርድር በስምምነት ነው እንጂ በጉልበት አስፈርሰ የምታገኝ አይደል። ቆይ ኦሮሚያ ክልል የሚባለውስ ነገር vacant መሬት እኮ የለው አይደለም እንዲህ የለው፣ ባዶ መሬት እኮ የለም። እኔ አሁን የአባቴ መሬት አለ ኦሮሚያ ክልል ውስጥ። የኔ አባት መሬት ይፈርሳል እንዴ? አይፈርስም እኮ። የኔ አባት የአንተ አባት መሬት አንድ ላይ መጥቶ ነው ኦሮሚያ የተባለው። የቱ ጋር ነው የሚፈርሰው? ሊሆን የሚችል ነገር አይደለም። ሁለተኛ ደግሞ ክልሉ ቢፈርስ እኔ እናንተ ኦሮሞ መሆናችን አይቀርም፣ ቋንቋውን መናገራችን አይቀርም፣ ባህላችን መኖራችን አይቀርም፣ ያለንን ንብረት መጠቀማችን አይቀርም። እና እንደዚህ አይነት መከራከሪያ ነጥቦች ዝም ብሎ delusional የሆኑ እንዴት ነው አንደኛ ክልሉንም ካለማወቅ፣ የክልል አወቃቀሩንም ካለማወቅ ይሄ እንደዚህ አይነት ነገር ተደጋግመዋል። ግን እንደ wisely እንወስድ፣ የኦሮሚያ ክልል ምንድን ነው? እንዴት ነው ኦሮሚያ ክልል የሆነው? ኦሮሞዎችን ከሆነ ቦታ አምጥቶ አስፍሮበት አይደለም እኮ፣ ነበሩ፣ እዛው ነበሩ። በአባወራ መሬት ተይዞ በቀበሌ፣ በወረዳ፣ በቤተሰብ፣ በምናምን ብሎ ነው የመጣው እና የተጨመረበት አንድ layer ነው። በደርግ ጊዜ በክፍለ ሀገር የተቀመጡ አሉ። አሁን ኦሮሚያ እንደዛም ብታደርግ እኮ these people are ኦሮሞ፣ እነሱ የሚኖሩበት መሬት አለ፣ ኦሮሞ የሚያርሰው መሬት አለ። እና big deal አይደለም። አሁን ይሄ አሁን በዚህ ፌዴራሊዝም ውስጥ የመጣው administrative አከላለል ብዙ ነገር ያመጣ ነገር አይደለም። Things exist ከዛ በፊትም እና ይሄ I think ብዙ same person ነው። አሁን ኦሮሚያ ይፍረስ፣ በዚህ ደግሞ የክልሉ ፕሬዚደንት ወንጀለኛ ነው የሚለው እኔ በሽታ ካልሆነ ሌላ ነገር ሊሆን አይችልም። ማለት በፖለቲካ ወይ በኢኮኖሚ እይታ የምትረዳው ነገር አይደለም። ምናልባት በጤና የሚሞከር ከሆነ እንግዲህ psychiatrist ኦች ቢያወሩበት የተሻለ ይሆናል ይሆናል።
ምናልባት እንግዲህ እንደዚህ አይነት ሀሳቦች ለዘመናት አብረው ተጋምደው ተቻችለው የኖሩት ማህበረሰብ ላይ የሚፈጥረው ተጽዕኖ ምንድን ነው ማለት ይቻላል?
እሱ ችግር ነው የሚሆነው። አሁን እዚህ ሀገር ውስጥ ለምሳሌ የአማራ ሕዝብ በጣም ብዙ ክልል ውስጥ ይኖራል። በተለይ ከተሞች ያሉበት አካባቢ ላይ በጣም ብዙ አማራ ይኖራል። ለምንድን ነው አማራ የተለያየ የሀገሪቷ ክልል ውስጥ የሚኖረው የሚለውን ጥያቄ መጠየቅ ይቻላል። በነበረው ስርዓት፣ ይሄ ፊውዳሉ ስርዓት፣ መጀመሪያ እንዳልኩት ከሰሜኑ የሀገራችን ክፍል ወደ ደቡቡ የሀገራችን ክፍል በግዛት ማስፋፋት የሄዱቱ መሬት ይዞ ጭቃሹ ምናምን ሆኖ እንግዲህ መሬት ሲያገኙ ዘመዶቻቸውን እያመጡ ያሰፍራሉ። እነዚህ ሰዎች እዛ መኖር ጀመሩ ማለት ነው። በተለይ ደግሞ ወደ ደቡቡ ያለው መሬት ለም ስለሆነ፣ ከተማ አካባቢም እንደዚሁ ከተሜ የመሆን፣ ከተማ ሄዶ ሲይዙ ዘመዶቻቸውን አምጥቶ የማስፈሩ ነገር ነበረ። ይህ ለዘመናት አብሮ የኖረ ህዝብ ነው። ብዙ የኢትዮጵያ ከተማ፣ አሁን ኦሮሚያ ውስጥ ብዙ ከተማ አማርኛ ተናጋሪ ነው። ብዙ አማራም የሚኖርበት ነው። እነ ባሌ ጎባንና አሰላም መውሰድ ትችላል፣ እነ ጅማም መውሰድ ትችላል። ሙሉ በሙሉ ከተማው አማርኛ ነው የሚናገረው እና ይሄ historical የሆነ context አለው። አዲስ አበባንም እንደዚሁ ማየት ትችላል። ይሄ necessarily መጥፎ ነው ማለት አይደለም። ህዝቦች እንደዚህ ተጋምዶ መኖሩ ጥሩ ነው ለሀገሪቷ፣ ለሰላም መረዳዳትንም ሊፈጥር የሚችል ነው። Context አንዱ ለሌላኛው የሚኖረው ነገር እየዳበረ ነው የሚሄደው። በዚህ በአህዳዊ ስርዓት ስር እንግዲህ ግጭቱ ምናልባት ከዚህ ያነሰ ሊሆን ይችላል። ለምንድን ነው ከዚህ ያነሰ ሊሆን የሚችለው? አንደኛ ከላይ ያለው ስርዓት ከዚህ ከሰፈሩት ህዝቦች ጋር ያለው ቁርኝት ጠንካራ ስለሆነ protect ሊደረጉ ይችላሉ የተሻለ። ሁለተኛ ደግሞ የሚሰፍሩትም የስነ ልቦና የበላይነት ሊኖራቸው ይችላል። ምክንያቱም ባህላቸው፣ ቋንቋቸው ሀገሪቷ ውስጥ ጥሩ ቦታ ስለሚኖረው ጥሩ ስነ ልቦና ይኖራቸዋል። አሁን ደግሞ የፌዴራሊዝም ሲመጣና የባህል እኩልነት፣ የቋንቋ እኩልነት ሲባል፣ የብሔር እኩልነት ሲባል በቃ adopt ማድረግ ነው። That's the only way out እንጂ አንዳንድ ጊዜ የበላይነት ለምደ እኩል መሆን ይከብዳል። This is reality። ይህንን መካድ አያስፈልግም። የበላይ መሆን የለመደ ወይም የበላይ መሆን የሚፈልግ እኩል መሆን ሊከብደው ይችላል። መብቱ የተነካ ሊመስለው ይችላል። ያንን አንዳንድ ቦታ እናያለን። ግን ለዚህ በቃ ምንም መድኃኒት የለም። ከዚህ በኋላ ምንም ማድረግ አይቻልም። በቃ ማስተካከል ነው። ለእኔ ባህል ለእኔ የሚሰጠኝን ጥቅም ያንተ ባህል ለአንተ ይሰጣል። የኔ ባህልና ያንተ ባህል እኩል ነው ማለት ነው። ያንተን ቋንቋ ተጠቅመ ተግባብተህ እንደምትኖረው እኔም የራሴን ቋንቋ ተጠቅሜ ተግባብቼ እኖራለሁ። የኔና ያንተ ቋንቋ እኩል ነው ማለት ነው። Same service ነው የሚሰጠው። እንደዚህ አይነት አረዳድ መምጣት መቻል አለበት።
ያንን የበላይነት ስነ ልቦና ይዤ እቀጥላለሁ፣ በፊት የበላይ ነበርን፣ በላይ ሆነን እንቀጥላለን የሚለው argument ወደ conflict ነው የሚወስደው። ግን እኔ አሁን ህዝቦች እንደዚህ ያደርጋሉ የሚል እምነት የለኝም። ለምሳሌ በየከተማው የሚኖረው አማራ እንደዚህ የሚያስብ ሊኖር ይችላል። ግን majority ው እንደዛ አይደለም። Majority ው በቃ ካለበት አካባቢ ጋር ተስማምቶ የሚኖር ህዝብ ነው። ተግባብቶ ተመሳስሎ የሚኖር ህዝብ ነው። አሁን እነዚህ የወጡ elite ኦች፣ እነዚህ እኛ የበላይ ነን፣ በላይ ሆነን መቀጠል እንፈልጋለን የሚሉቱ ሁለትም ሶስትም delusional የሆኑት elite ኦች የሚሰነዝሯቸው ቃላት እነዛ ህዝቦች ላይ ጫና ያመጣል፣ ያስጠቃቸው። ሰላማዊውን ህዝብ ነው የሚያስጠቃው። Theoretically ም በደንብ የሚታወቅ ነገር ነው by the way። እና elite ኡ ከዚህ መቆጠብ መቻል አለበት። እነሱ የሚጥሉት ቃላት፣ እነሱ የሚወረውሩት ቃላት ህዝብ ላይ ችግር ያመጣል። በተለይ ደግሞ በዛኛው ስርዓት እንደዚህ ተበትኖ በየከተማው በየክልሉ የሚኖሩት ህዝብ ላይ ሌላ ችግር እንዳያመጣ ጥንቃቄ ማድረግ መቻል አለባቸው። ሁላችንም መጠንቀቅ አለብን። ሁላችንም አብሮ የኖረውን ማህበረሰብ፣ አብሮ የኖረውን ህዝብ ግንኙነት የሚነካ፣ የሚበጥስ፣ ቁርሾ የሚፈጥር ቃላት ከመሰንዘር መቆጠብ ያስፈልጋል። የዚህ ችግር፣ የዚህ ግጭት፣ በተለይ ደግሞ በተለያዩ ብሔሮች መካከል የሚደረጉ ግጭት መንስኤው እነዚህ የ elite ኦች ቃላት ወይም ደግሞ favor ነው። Favor አድርጎ አንዱን ሌላ ላይ፣ ለምሳሌ መጀመሪያ እንዳልኩ ብሔሩን ተገን አድርጎ እዛ ሄዶ መሬት ይበዘብዝና ከመሬቱ ላይ የተነጠቀውን ይንቅና ከዛ በኋላ ጥቃት ሲደርስበት በብሔሬ ነው ይላል። በብሔሬ አይደለም፣ በሰራው ብዝበዛ ነው። አትበዝብዝ ነው። ብሔሬ ሳይሆን የሰራው injustice ነው ያስጠቃ ማለት መቻል አለብን። እና ነገሮች እንደዚህ እንዳይበሰበሱ ደግሞ wrong ምክንያትም እንዳይሰጣቸው። ለምሳሌ ፌዴራሊዝሙ ነው እንደዚህ ያደረገው። ፌዴራሊዝሙ አይደለም፣ ያንተ ቃላት ነው። ፌዴራሊዝሙ አይደለም፣ ያንተ approach ነው። ፌዴራሊዝሙ መሬትም ላይ በትክክል አልወረድም። የብሔር ፌዴራሊዝም፣ አሁን ኢትዮጵያ ውስጥ የብሔር ፌዴራሊዝም እንደው አፋችንን ሞልተን የብሔር ፌዴራሊዝም ማለት እንችላለን እንዴ? ደቡብ እኮ አቅጣጫ ነው፣ ጂኦግራፊ ነው። አንዳንድ ክልሎች ስማቸው የአንድ ብሔር ይውሰድ እንጂ መዓት ብሔሮች አሉበት። እና ይሄ ባልጠራ wrong ምክንያት ነገሮችን ከምንፈርጅ ትክክለኛውን የችግሩን መንስኤ እያወጣን እነሱን ማስተካከል ነው የሚያዋጣው የሚል እምነት አለኝ። በላይ
ስለ ኦሮሞ አሁናዊ ተረኝነት ምን ይላሉ?
ኦሮሞ ተረኛ ነው ይላሉ። I think እሱ ምናልባት እንግዲህ ኦሮሞ ወደ ስልጣን መጣ፣ ስልጣን ያዘ ለማለት ይመስለኛል። እሱም እኮ ስህተት ነው። ኦሮሞ by the way ስልጣን ላይ ነበረ እኮ እንዴ። እዚህ ሀገር ውስጥ ከነበሩት መሪዎች እንደው ብዙዎቹ ኦሮሞ አይደሉም ብለህ ነው? እንደ ኦሮሞ የኦሮሞ ስነ ልቦና የሚባል፣ እሱም ደግሞ socially constructed ነው። እኛ አሁን የኦሮሞ ስነ ልቦና የምንለው ነገር አለ። እሱም እኛ በመሰለን ነገር ነው እንጂ ያ መሪ እኮ የኦሮሞ ስነ ልቦና የኔ ነው ብሎ ያምን ይሆናል። ኃይለ ሥላሴ ለምሳሌ የኦሮሞ ስነ ልቦና የኔ ስነ ልቦና ነው፣ ኦሮሞ የኔን ስነ ልቦና መያዝ አለበት ብሎ ሊያምን ይችላል እኮ። We never know። ግን ያው የኦሮሞ ስነ ልቦና የለውም ብለን deny እናደርጋለን። እኛም ብዙ ጊዜ እኛ እንገፋለን፣ የሆነ ቡድን ደግሞ ይወስዳል። ደርግም እንደዛው እኮ ነው። እኛ እንገፋለን፣ የሆነ ቡድን ይወስዳል። እና ኦሮሞ ስልጣን ላይ ነበረ። በእርግጥ እንግዲህ የኦሮሞ ተረኝነት አሁን specifically ዶክተር አብይ ወደ ስልጣን ከመጣ በኋላ የሚነሳው ትንሽ የተጋነነ ይመስላል። ምንድን ነው መገለጫው የሚል ጥያቄ ጠይቃለሁ እኔ። ተረኞቹ ምናምን እኔንም እንደ ቀልድ ማስመሰል፣ ምንድን ነው እስቲ መገለጫው ስል ስልጣንን እኮ ተቆጣጥረውታል ይላል። ቆይ እዚህ ሀገር ውስጥ ለኦሮሞ የሚገባ ስልጣን ስንት ነው? ስንት ነው ቁጥሩ? በምንድን ነው የሚወሰነው?
ፌዴራሊዝም በተለይ ደግሞ ይሄ ብሔር ተኮር ፌዴራሊዝም ውስጥ ቁጥር matter ያደርጋል። ስንት ስልጣን ነው የምትፈልገው? ቁጥር ስንት ነው ነው ጥያቄው። አብይ አህመድ ለኦሮሞ ይሄን ያህል፣ ለአማራ ያን ያህል፣ ለትግሬ ያን ያህል ስልጣን መስጠት አይችሉም። ቁጥራቸው ነው የሚሰጣቸው። በእርግጥ ይሄን መረዳት ከባድ ነው እዚህ ሀገር ውስጥ፣ ምክንያቱም ወያኔ ስልጣኑን ሁሉ ተቆጣጥራ ነበር። ሁሉንም ጠቅላይ ሚኒስቴር፣ ውጭ ጉዳይ ሚኒስቴር፣ ደህንነት፣ መከላከያ ሚኒስቴር ሁሉንም ይዛ ኢኮኖሚ ምን እሱን የለመደ ጭንቅላት ሁሉም እኔ እኮ ስልጣን ቢይዝ እቆጣጠራለሁ የሚለው ነገር ጭንቅላት ውስጥ አሁን ቢፈጠር እኔ አልፈርድበትም፣ ግን ትክክል ነው ማለት አይደለም። ኦሮሞ እዚህ ሀገር ውስጥ close to 40% ቢያንስ በቁጥር ይይዛል። እዚህ 40% of ስልጣን ከያዘ fair ነው ማለት ነው። Given that ሁሉም ሌሎቹ በቁጥራቸው ካገኙ፣ ከዛ በላይ ከያዘ አይ ተረኛ ነው፣ ልክ እንደ ወያኔ እንደ ህወሓት የያዘ ልትል ትችላለህ። ግን አሁን 40% ይዘዋል ወይ ነው ጥያቄው። አልያዘም፣ አልያዘም። እነሱ ብዙዎቹ የሚሉት እነሱ ይዞ የነበረውን ስልጣን በሙሉ የያዙ ነው። እነዛ 6% እነዚህ 40% ያንን በሙሉ እንኳ ቢይዝ እኮ ገና ነው፣ share ኡን አልደረሰም። እና ይሄ ዝም ብሎ ማደናገሪያ፣ እንደገና ደግሞ በእንግሊዝኛ preempt ማድረግ፣ ኦሮሞ የሚገባውን ቦታ እንዳይዝ፣ የሚገባውን የስልጣን መጠን እንዳይዝ ማሸማቀቂያ ነው። ይሸማቀቃል ወይ እናያለን። አንዳንዴ ሲሸማቀቅ አያለሁ። አንዳንድ ቦታ ሲሸማቀቅ፣ አትሸማቀቅ፣ unfair የሆነ ነገር አትስራ፣ የማይገባህን አትውሰድ። Fair የሆነውን ነገርህን ግን ተሸማቀህ መተው የለብህም። ይሄ ነው ችግር የፈጠረው እዚህ ሀገር ውስጥ። ያንንም ለማድረግ ስንት ነው ኦሮሞ ለምሳሌ ተረኛ እንዳይባል ስንት መያዝ አለበት ወይም ደግሞ ተረኛ የሚባለው ስንት ሲይዝ ነው የሚለውን ለማወቅ መጀመሪያ ቁጥሩ ማወቅ አለብን። የህዝብ ቁጥር ስንት ኦሮሞ አለ፣ ስንት አማራ አለ፣ ስንት ሶማሌ አለ። አሁን ለምሳሌ እኔ ዝም ብዬ ሳስበው የራሴን assessment ኦች እሰራለሁ እና ሶማሌ ክልል ለምሳሌ አሁን የሚገባውን ቁጥር አይደለም ያለው ብዬ ነው የማምነው። ሲቆጠር እናያለን። ቁጥሩ መቆጠር አለበት። ቁጥሩ ከታወቀ በኋላ የሀገሪቷ የፌዴራል መንግስቱ ስልጣን የኦሮሚያ ለኦሮሚያ ነው፣ ሶማሌ ለሶማሌ ነው፣ አማራ አማራ ነው፣ ችግር የለው። እዛም ውስጥ ሌላ ብሔር ካለ ደግሞ እንደዛ ይቀጥላል። ፌዴራል መንግስት ውስጥ ግን ኦሮሞ ስንት percent ነው ስልጣን ስንት percent፣ ለምሳሌ ሚኒስቴር ነው key position ካለው ሚኒስቴር ስንት ነው? አሁን ኦሮሞ ካለው ሚኒስቴር 40% ይዟል። ከያዘ እኮ በቃ limit ነው፣ ተረኛ አልሆነም እኮ፣ በቃ የሚገባውን ነው የወሰደ። እሱንም የያዘ አይመስለኝም። አንዳንድ ጊዜ ኢትዮጵያ ውስጥ ያለው የብሔሮች ቁጥር እንኳን በጣም ትንንሽ እኮ ነው። ሶስት አራቱ ብሔር ነው by the way 90 ምናምን percent ኡን የሚይዘው። እነዛ ትንንሽ ብሔሮች ውክልና እንዲኖራቸው ለማድረግ አስቸጋሪ የሚሆንበት ሁኔታ አለ። ግን በተቻለ መጠን ያው ምክንያቱም በቁጥር strictly ደግሞ በቁጥር እንሂድ ከተባለም 0.0 ምናምንም የሚደርሰው አለ ማለት ነው። 0.0 ደግሞ ሰው የለም። ስለዚህ ይሄ የማሸማቀቂያ መንገድ ነው እንጂ ኦሮሞ እዚህ ሀገር ውስጥ ካለው የህዝብ ቁጥር፣ ካለው የ economic contribution፣ በተለይ የ economic contribution often ignore እናደርጋለን። በጣም በሱ ከታየ ለምሳሌ ስለ ኦሮሚያ ማውራት እንደው እንደዚህ ለሚሉት ሰዎች የሚያሸማቅቃቸው ሊሆን ይችላል። እና ዞሮ ዞሮ እኔ ተረኝነት የሚለው ነገር ትርጉም አይሰጠኝም። Useless term።
Okay፣ በመጨረሻው ማስተላለፍ የሚፈልጉት መልእክት ካለ?
በመጨረሻ እንግዲህ እኔ የዚች ሀገር የወደፊት እጣ ፋንታ የሚመሰረተው በ informed dialogue፣ ይሄ ውይይት ላይ ነው፣ dialogue ላይ ነው፣ ምክክር ላይ ነው፣ መስማማት ላይ ነው፣ ላለመስማማትም መስማማት ላይ ነው። ከዛ ውጭ እንደው ሁሉም ጥግ ይዞ የአባቴ ሀገር ነው ስለዚህ እንዲህ ነው የሚለው ነገር ሀገር ይጎዳል እንጂ አይጠቅምም። ስለዚህ በተቻለ መጠን በመረጃ ላይ የተመሰረተ ውይይቶች መጀመር አለባቸው። በሀገር ደረጃም በክልል ደረጃም፣ for that matter ለኦሮሚያ ብቻ ሁሉም ክልል ውስጥ ውይይቶች ያስፈልጋሉ። የሰለጠነ ውይይት ያስፈልጋል። ምክንያቱም የዲሞክራሲ መሰረት እሱ ነው። ሽግግር ወቅት ላይ ነን። ሽግግር ወቅት ሲባል እንግዲህ በደንብ ማስቀመጥ ከባድ ይሆናል። ከምን ወደ ምንድን ነው የምትሻገረው? ምንስ ነው የሚሻገረው የሚለው ነገር አስቸጋሪ ነው። Even በ discipline ም በ political science ውስጥ እንደዚህ አይነት confusion ኖች አሉት። ግን ያው ፍላጎት አለን ለመሻገር፣ ከአምባገነን መንግስት ወደ ዲሞክራሲያዊ መንግስት መሸጋገር እንፈልጋለን። መፈለግ ግን ብቻ በቂ አይደለም፣ ወይም የመንግስት ፍላጎት ብቻ በቂ አይደለም። ይሄ የማህበረሰቡን ሁሉ የንቃተ ህሊና እድገት ይጠይቃል። ያንን ዲሞክራሲያዊ የሆነውን ደግሞ ethos መላበስ ይጠይቃልና ህዝቡ ሁሉ ነው ማለት ነው መሻገር ያለበት። በሀሳብ በአስተሳሰብ መሻገር መቻል አለበት። ያንን ለማድረግ መደማመጥ፣ መወያየት፣ መማማር አስፈላጊ ነው እና እሱን ሁሉም ኢትዮጵያዊ እንዲያደርግ ጠይቃለሁ። ለምሳሌ ህወሓት አስቸጋሪ ቡድን ነበረ፣ ምንም ጥያቄ የለውም። በኢትዮጵያ ታሪክ ውስጥ በጣም አስቸጋሪ ቡድን፣ በተለይ ደግሞ ላለፉት 3 ዓመታት ነገሩን ለመቀልበስ እና እነሱ የሚፈልጉት ነገር ብቻ እንዲሆን፣ የእኛ መንገድ ካልሆነ መንገድ የለም ብሎ አሁን የገባንበት ሀገራዊ ቀውስ ውስጥ እንድንገባ ያደረጉ ናቸው። እነሱ ወደ ፍርድ መቅረባቸው ጥሩ ነገር ነው፣ ጥሩ ጅምር ነው። ግን የመጨረሻው አይደለም። በጣም ብዙ ተመሳሳይ አስተሳሰብ ያላቸዋል። እነዚህም ቁጭ ብሎ በመነጋገር የሀሳብ የበላይነትን ይዞ ለማሸነፍ ጥረት ማድረግ አለባቸው ብዬ አምናለሁ። ብዙ ኢትዮጵያውያኖች ደግሞ አሁን የተሻለ reflect የሚያደርጉበትም ጊዜ ነው ብዬ አምናለሁ እና ያንን ካደረጉ I think የተሻለ ሀገር ሊኖረን ይችላል ብዬ አምናለሁ። በላይ
በምስራቅ አፍሪካ የፖሊሲ ጥናትና ምርምር ተቋም ምክትል ዋና ዳይሬክተር ዶክተር ብርሃኑ ሌንጂሶ ስለሰጡን ሀሳብና ጊዜ በታዳሚዎቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራና ክቡራት ታዳሚዎቻችን፣ ከዶክተር ብርሃኑ ሌንጂሶ ጋር የነበረን ቆይታ ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የኦቢኤን ፕሮግራሞች ጋር መልካም ቆይታ።